ሰላም ሰላም የ YouTube channel ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። መኳንንት ታከለ እባላለሁ። ዋሽንት ማሲንቆም ትንሽ ትንሽ እሞክራለሁ። እነዚህን የተለያዩ እዚህ ጋር የተለያዩ ዋሽንቶች አሉ፣ ብዙ ዋሽንቶች አሉ። እነዚህ ዋሽንቶች ነው እንግዲህ ወደ ሌላ ቦታ የሚላኩ ናቸው። ወደ አውሮፓ፣ ወደ አሜሪካ፣ ወደ እስራኤል፣ ወደ ተለያዩ ሀገሮች የሚላኩ ናቸው። እዚህ ጋር ያሉት እንግዲህ ወደ ጀርመን፣ ወደ ካናዳ በጣም ብዙ ቦታ የሚሄዱ ናቸው። እዚህ ጋር 15 አለ፣ እዚህ ጋር 10 አለ፣ እዚህ ጋር 5 አለ፣ እዚህ ጋር 5 አለ፣ እዚህ ጋር 5 አለ፣ እዚህ ጋርም እንደዚሁ 5 አለ። ጠቅላላ የዛሬ ወደ 70 80 የሚሆን ዋሽንት ነው የታዘዝኩት። 70 80 የሚሆን ሌላው እዚህ ጋር ሰርቼ ጨርሼ ሌላ ቦታ አስቀምጬ ነው። እዚህ ጋር ማሲንቆ አለ። ወደ ተለያዩ ሀገራቶች ከወንድም የዘነበ ጋር እየሰራን እንልካለን። ወደ ውጭም ወደ ሀገር ውስጥም ወደ ውጭም እየሰራን እናስተዋውቃለን መሳሪያውን። ዛሬ ነው እንግዲህ እነዚህን ወደ ተለያዩ ሀገሮች የሚሄዱ ወደ ጀርመን፣ ወደ ካናዳ፣ ወደ አሜሪካ፣ ወደ እስራኤል የሚሄዱ ናቸው ብያለሁ። እንግዲህ እነዚህን ሰርቼ ጨርሻለሁ። ግን finishing የሚባል ነገር አለ እዚህ ጫፍ ጫፍ ላይ፣ እዚህ ጋር ጫፍ ጫፍ ላይ የሚስተካከል አለ። እሱን የማስተካከል ስራ ነው የምሰራው ዛሬ ማለት ነው። እንግዲህ ይሄኛው ጫፍ እዚህ ጋር ከንፈራችን ላይ የሚያርፈው ጫፍ እዚህ ጋር የሚቀረው መስተካከል አለበት። እዚህ ጋር tuner ኦች አሉ። በጣም አሪፍ digital tuner ኦች አሉ። በእነዚህ tuner ኦች አማካኝነት ነው የምሰራው ማለት ነው። እንግዲህ እነዚህ tuner ኦች አሪፍ tuner ኦች ናቸው። በእነሱ አማካኝነት ነው የምሰራው። ይኸው እነዚህን ሰርቼ በኢትዮጵያ ፖስታ ነው ወደ ውጭ ሀገር የምልከው ማለት ነው። ውጭ ሀገር ያሉ ሰዎችን እንግዲህ የ YouTube channel ኤን እያዩ subscribe እያደረጉ ለሌሎች ሰዎችም share እያደረጉ እንግዲህ ብዙ ስራዎችን እየሰራን ያለን ከወንድም የዘነበ ጋር። እንግዲህ በዚህ አጋጣሚ ሁላችሁም እንድታግዙን ስል በአክብሮት እጠይቃለሁ። የ YouTube channel ቤተሰቦች ነው እንግዲህ እነዚህን ዋሽንቶች አሁን ወደ finishing ኡ ልንሄድ ነው። እንዴት አድርገህ ነው የምትሰራው ለምትሉኝ ደግሞ በዚህ ሴንቲሜትር ተለክቶ ነው የሚሰራ። ድምፁ ከየት እስከ የት ነው የሚለውን በዚህ ለክቼ ነው የምሰራው ማለት ነው። እና እንግዲህ እነዚህን ዋሽንቶች ለማምጣት በጣም ርቀት ካለው ቦታ ሄጄ ነው ማመጣ። ይሄ ሸንበቆ ራሱ ስለጠፋ በጣም አስቸጋሪ ሆኗል። ይሄን እንግዲህ ይሄ ባህል መሳሪያ እንዳይጠፋ ጥረት እያደረግን ነው እኛ የምንገኘው። እናንተም እንድታግዙ ስንል በአክብሮት እንጠይቃለን። በጣም እናመሰግናለን። ወደ ስራው ልገባ ነው ማለት ነው። አሁን እንግዲህ እቺ ቀስ ብላ ነው የምትለሰልሰው በስነ ስርዓት ከንፈራችን እንዳይጎዳ ነው ይሄ የሚስተካከለው ማለት ነው። ውድ የ YouTube channel ተከታታዮች ነው እንግዲህ ማለት ብዙ ሰው ይደውላል፣ ግን ለዋሽንት ለባህላዊ መሳሪያዎች ያለው አመለካከት ሰው ገና ነው። ምንድነው ከቅርቅሃ ነው የሚሰራ የሚል አለ። ዋሽንት ደግሞ ምንድነው በቃ እንደማይረባ ነገር ዝቅ አድርጎ የሚያዩ ሰዎች አሉ። እንግዲህ እነሱን ለማስረዳት ነው እኛም እየሰራን ያለ ነው። አሁን እቺ ጥሩ ሆና ተስተካክላለች። እችኛዋን ደግሞ ገና ልናስተካክላት ነው ማለት ነው። እንግዲህ እነዚህ በደንብ ማስተካከል አለባቸው። ያው ስራው በጣም ፈታኝ ነው። ያው እኔም የመንግስት ስራ ስላለኝ ያው እንግዲህ ስራ በሌለበት ቀን አንዳንድ ቀን ነው የምሰራው ይሄን ስራ ማለት ነው። ይሄን ለማሳደግ ያክል ነው። ማለት እኛ ገንዘብ ላይ ብዙም ትኩረት የለንም፣ ግን ይሄ መሳሪያ በዓለም ደረጃ ሲታወቅ በጣም ደስ ይለኛል። ሰዎች ውጭ ሆነው ሲደውሉልኝ አይዞ በርታ፣ ጥሩ ነው፣ ባህላዊ መሳሪያችንን እያሳደግክ ነው፣ በርታ ምናምን ሲሉኝ በጣም ደስ ይለኛል። ይሄ ጥሩ ነገር ነው የሚሰማኝ። ያው እንግዲህ የማይረዱ አንዳንድ ሰዎች ደግሞ ደውሎ መጥፎ ነገር የሚሉኝ አሉ። እነሱን ደግሞ እግዚአብሔር ልቦና ይስጣቸው እያልኩኝ ስራዬን መስራቴን እቀጥላለሁ ማለት ነው። ያው እኛ የምንኖረው ባህር ዳር ነው። ወንድሜ ዘነበ ይባላል፣ ወንድሜ ነው። ሙሉ ዓለም የባህል ማዕከል፣ የአማራ ክልል ሙሉ ዓለም የባህል ማዕከል ውስጥ እኔ በዋሽንት ተጫዋችነት፣ ወንድሜ ዘነበ ደግሞ በክራር ተጫዋችነት ነው የምንሰራው። ያው እንግዲህ ውጭ ያሉ ሰዎችም ሀገር ውስጥ ያሉ ሰዎችም ብዙ ሰዎች ያውቁናል በዚህ ስራችን ማለት ነው። ያውቁናል እንግዲህ በዚሁ በዩቲዩባችን ወንድሜም ዘነበ በላይ ዩቲዩብ አለው። እኔም መኳንንት ታከለ የሚል የዩቲዩብ ቻናል አለኝ። እሱን channel subscribe በማድረግ አበረታቱን እላለሁ። በጥንቃቄ ነው የሚሰራው። ነው እንግዲህ ዝም ብሎ አንዳንድ ሰው ለምሳሌ ዝም ብሎ ዋሽንት ዝም ብሎ ቆርጦ ቢሰራ ነገር ተቆርጦ የምትሰራው ነገር አይደል ይላል። ያው ካለመረዳት ነው። ችግር የለውም። የቀዳዳዎች እርቀት ራሱ በጣም ፈታኝ የሆነ እንትን ነው ያለው። ያው የኔ ፍላጎት ይሄ ባህላዊ መሳሪያ ከኢትዮጵያ እንዳይጠፋ ነው። ብዙ ሰዎች እንዲያውቁት ነው የምፈልገው። ለወደፊት እኛ እናልፋለን፣ ለወደፊት ማለት ነው። ለትውልድ ማስተላለፍ ነው የምፈልገው። እኔ ለምሳሌ ውጭ ያሉ ሰዎች ቢያንስ እንኳን እቤታቸው ውስጥ አንዳንድ ዋሽንት፣ አንዳንድ ማሲንቆ ቢኖራቸው፣ ክራር፣ በገና ቢኖራቸው ደስ ይለኛል እኔ። ምክንያቱም አባቶቻችን ጥንት ይዘው እስከዚህ ድረስ አምጥተው ለእኛ አስረክበውናል። እኛ ደግሞ መርሳት የለብንም ብዬ ነው የማስበው። ውጭ ያሉ ሰዎች ለምሳሌ ፕሮፌሰሮች፣ ዶክተሮች ኢትዮጵያውያን የሆኑ ማለት ነው። ኢትዮጵያውያንና ኤርትራውያን የሆኑ በጣም ያበረታቱናል። ለእነሱ ምስጋና አቀርባለሁ። ምክንያቱም እነዚህ የሁላችንም የሙዚቃ መሳሪያዎች፣ የዜማ መሳሪያዎች ናቸው። ብንፈልግ በሙዚቃ መስራት እንችላለን። ብንፈልግ መዝሙሮች ላይ በጣም አስፈላጊ የሆኑ የባህል የዜማ መሳሪያዎቻችን ናቸው ማለት ነው። አሁን ይሄ አይመልስም። ይሄ ስለዚህ ለምንድን ነው የማይመልሰው? መስተካከል ያለበት ቦታ አለ ማለት ነው። እዚህ ጋር ለምሳሌ እዚህ ጋር ከዚህ ጋር እና እዚህ ጋር ጫፍና እዚህ ጋር ላይ ያለው ተለያይተዋል ማለት ነው። በቃ ይሄ ሂሳብ ነው ማለት ፊዚክስ ነው ብዬ ነው የማስበው። በጣም በጥበብ እንደሚሰራ ሰው ማወቅ አለበት ብዬ ነው የማስበው። አይመልስም ነበር ነው እንግዲህ ቅድም፣ አሁንም ትንሽ ይቀረዋል።
በነገራችን ላይ ጭራሽን አልሰራም ሊል ይችላል። ይሁን እንግዲህ አሁን አያችሁ፣ አሁን ሲመልስ በቃ አሁን አሪፍ ሆኗል። አሪፍ እስከሚሆን ድረስ በስነ ስርዓት መስራታችንን እንቀጥላለን ማለት ነው። ከዛ በኋላ ውድ ተመልካቾችን እንግዲህ እነዚህ እዚህ ጋር ያሉት አምስቶች መራዊ ይባላል። አሜሪካን ውስጥ ነው የሚኖረው። ሰሜን አሜሪካ የሚባለው አካባቢ ነው የሚኖረው። ለሱ ነው የታዘዝኩት ማለት ነው። እንግዲህ መራዊ ኤርትራዊ ነው። በዩቲዩብ ቻናሌ የሚተላለፈውን ፕሮግራም አይቶ ነው ያዘዘኝ። በእምነት ሳንቲም ልኮ ስራልኝና ስጨርስ ላክልኝ ብሎ ነው የላከኝ። አሁን ደግሞ እኔ ልጨርስ ነው። ይህን ስጨርስ በኢትዮጵያ ፖስታ ቤት እልክለታለሁ ማለት ነው። እዚህ ጋር ደግሞ እንዳይጎዳ በደንብ በስነ ስርዓት ነው የምንሰራው። በጣም ደስ ይላል። እንግዲህ ይችን ደግሞ አሪፍ መሆኑን አይታችኋል ብዬ ነው። እንግዲህ በ tuner እንሞክራለን። ያው እዚህ ጋር ካሜራው ስለራቀ ላይታያችሁ ይችላል። G major ይላል። እዚች ጋር እንግዲህ G ብለን እንጽፋለን ማለት ነው። ወይም እዚች ጋር ውስጥ ላይ G major ነው። በጣም ቆንጆ ዋሽንት ሆኗል። በጣም ጥሩ ሁለቱን ሰርተናል። እንግዲህ የመራዊ ዋሽንቶች ናቸው እነዚህ። እንግዲህ ይሄ ደግሞ ገና መስተካከል አለበት። ወደ ሶስተኛው ዋሽንት ልንሄድ ነው። በጣም ቆንጆ ዋሽንት ነው፣ ግን ገና መስተካከል አለበት። እና እንግዲህ ሰዎች በጣም ያምኑናል፣ እኛም እንግዲህ ታማኞች ነን ብዬ ነው የማስበው። እስካሁን የወሰዱት ሰዎችም በጣም ደስ ብሏቸው ነው የሚወስዱት።
እኛም በጥሩ ሁኔታ ነው ሰርተን የምንልከው። እስካሁን እንግዲህ የወሰዱት ሀገሮች ብዙ ናቸው። እስካሁን የላክናቸው ሀገሮች በጣም ብዙ ናቸው። በቁጥር ራሱ በጣም ብዙ ነው። እስካሁን ያላክነው ከዓለም ሀገራት ውስጥ ቻይና ያላክነው ማለት ነው። ዱባይ፣ አረብ ሀገር ምናምን ነው እንጂ ሌላውን ሀገር አዳርሰናል። ገና ከመጀመሪያው አሪፍ መሆኑ ያስታውቃል። ይሄ ግን ድምፁ sharp ነው። Okay. እዚህ ጋር በጣም ጥንቃቄ መኖር አለበት። ከመጠን በላይ ከተሸረሸረ ሊበላሽ ስለሚችል ማለት ነው። በከንፈራችን ልክ ነው መሆን ያለበት። እቺ በጣም ቆንጆ ዋሽንት ነው የእውነት። እዚህ ጋር ደግሞ major ኡ ምን እንደሆነ እንለካለን ማለት ነው። በጣም ቆንጆ ነው። E major ሆኗል። ይሄ እዚህ ጋር እንዳይጠፋ እንጽፋለን ማለት ነው። ሶስት ሰርተናል፣ ሁለት ይቀራሉ ከመራዊ ዋሽንቶች ማለት ነው።
ውስጡም ያው በደንብ መቦርቦር እንዳለበት ነው ማሳያችሁ። ከዚህ ጋር ያለው እዚህ ጋር ያለው በሴንቲሜትር ተለክቶ ቁመቱ መታወቅ አለበት ማለት ነው። ያው እንግዲህ እኛ መማር ለሚፈልግ ሰው እናስተምራለን፣ ኦንላይን ላይ ማለት ነው። ኦንላይን ላይ ስላችሁ በውስጥ መስመር ሆኖ በቴሌግራም፣ በዋትስአፕ፣ በኢሞ፣ በቪዲዮ እናሳያቸዋለን ማለት ነው፣ መማር ለሚፈልጉ። Okay። ያው እዚህ ጋር ያለው ነገር አንጓ ይባላል። እሱ ጋር በደንብ ማስተካከል ስላለበት እንደዚህ ማስተካከለው ማለት ነው። ያው አሁን ተስተካከለ ማለት ነው።
ቅድም ከነበረው የድምጽ ልዩነትና አሁን ያለው የድምጽ ልዩነት ላሳያችሁ ነው። በጣም ቆንጆ ድምጽ ነው ያለው። እዚህ ጋር ያው የምናየው የድምፁ ስም ምንድን ነው፣ F ነው G ነው የሚለውን ነው የምናየው እንጂ ሌላውን ጨርሰናል ማለት ነው። F ነው። ቆንጆ F major ዋሽንት ሆኗል። ይሄን ደግሞ ገና ማስተካከል አለብን። ውድ የዩቲዩብ ቻናል ተከታታዮች ነው እንግዲህ ያው እኔ ማሲንቆም እሞክራለሁ ብያችኋለሁ። ማሲንቆ ማዘዝ ለምትፈልጉ ደግሞ ስለ ማሲንቆ ደግሞ አንዳንድ ነገር ልበላችሁ። ይሄ ማሲንቆ ነው እንግዲህ በጣም ምርጥ ማሲንቆ የሚባል ነው። እዚህ ጋር ጃክ አለው፣ በጣም ቆንጆ ፒካፕ አለው፣ volume አለው፣ መቀነሻ መጨመሪያ፣ መዝጊያ መክፈቻ አለው። እዚህ ጋር መቃኛ አለው። እዚህ ጋር በኢትዮጵያ በድሮ በአቢሲኒያ ካርታም አለው፣ ኤርትራን ጨምሮ ብዙ ነገር ያለው ማሲንቆ ነው። በጀርባ በኩል ቆዳ ነው። ይሄ ሙሉ ዋንዛ ነው ማለት ነው። ይሄ የተቀባው ነገር የተቀባ ነገር ቀለም የለውም፣ ራሱ የእንጨቱ የተፈጥሮ ነው ማለት ነው። ያው እኔን እንግዲህ ዋሽንትም ማሲንቆም እሞክራለሁ። ያው ትንሽ ትንሽ እሞክራለሁ ሁለቱንም። በዋሽንት ሙሉ ዓለም የባህል ማዕከል አማራ ክልል ባህር ዳር ማለት ነው የምጫወተው ዋሽንት። ማሲንቆ ደግሞ ከተወዳጁ አርቲስት አምሳል ምትኬ ቤት የማሲንቆ ተጫዋች ነኝ ማለት ነው። አርቲስት አምሳል ምትኬ ባህል ምሽት ውስጥ ባህር ዳር በማሲንቆ ተጫዋችነት እሰራለሁ ማለት ነው። Night club። የምትፈልጉትን አይነት መሳሪያ ማዘዝ ትችላላችሁ ያልኩት ለዚህ ነው። ሙሉ የቆዳም አለን፣ ሙሉ በሙሉ ቆዳ የሆነ ይሄ ማለት ነው። እቺን እንግዲህ ሙሉ በሙሉ ቆዳ ነች፣ በቆዳ የተሰራች ማለት ነው። ያኛው በእንጨት ነው፣ በጣውላ ነው። እቺ ግን ሙሉዋን ዙሪያዋ ሙሉ ቆዳ ነች ማለት ነው። በጣም ቆንጆ ማሲንቆ ነች። እዚህ ጋር የመስቀል ቅርጽ አላት።
ያው እንግዲህ እኛ ስራዎችን ስንሰራ በቅንነት፣ በታማኝነት፣ ባለሙያም ስለሆንን እኛ በጥሩ ሁኔታ ነው የምንሰራው ብለን ነው የምናስበው። እንግዲህ ራስን ከፍ ማድረግ ባይሆንም ለደንበኞቻችን ጥሩ እቃ ነው የምንልከው ለማለት ፈልጌ ነው። እስር ላይ ስልካችን አለ፣ ደውላችሁ የምትፈልጉትን ጥያቄ መጠየቅ ትችላላችሁ። መጀመሪያ አንጓው ላይ ያለውን የሆነን መለስለስ ስላለበት ማለሰልሰው። በጣም ቆንጆ ዋሽንት ናት። ገና ከመጀመሪያው ቅድም አይመልስም ነበር፣ ስላስተካከልኩት ይመልሳል። የትም ሀገር ሆናችሁ ደውሉልን። በ DHL፣ በፖስት፣ በኢትዮጵያ በ EMS፣ በኢትዮጵያ ፖስታ ቤት እስከ ቤታችሁ በራፍ ድረስ እናደርስላችኋለን። በተለይ ውጭ ሀገር ያላችሁ በምን ገዝተን ማን ያመጣልናል ለምትሉ በጣም ቀላል ዘዴ ነው።
በጣም ቆንጆ ዋሽንት ነች። እና እንግዲህ ምን major እንደሆነ ነው የምናየው። B flat ነች እቺ። እና እንግዲህ ውድ ተመልካቾቼ የመራዊን ዋሽንቶች ሰርቼ ጨርሻለሁ ማለት ነው። እና እንግዲህ እነዚህ የመራዊ ዋሽንቶችን ሰርቼ ጨርሻለሁ። ይኸው እንደምታዩቸው አምስት ናቸው። አስተካክዬ ጨርሻለሁ። በጣም የሚያማምሩ ዋሽንቶች ናቸው። እና እንግዲህ ውድ የ YouTube channel ተከታታዮች የምትፈልጉትን አይነት ዋሽንት የሚሆን ማሲንቆ፣ ከበሮ፣ በገና የሚሆን መስቀል የምትፈልጉትን አይነት የዜማ መሳሪያዎች እንሰራለን። የምትፈልጉ ደውላችሁ ማዘዝ ትችላላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።